ምናልባት የሚሰራ ሰው ሊያጠፋ ሊሳሳት ስለሚችል ወይም ደግሞ እኔ የመጣሁ ላለማ ነው እንጂ ላጠፋ ስላልመጣሁ፣ አጋጣሚ ግን ይህን ሲለማ የማይወድ ሰው ስላለ እናንተ ጋር አውቆ ሊያጣላ ይፈልጋል። እንኳን ለጠብ ቀርቶ እናንተ ጋር ለፍቅር የሚሆን ጊዜ የለንም። አጭር ነው ጊዜ የምንኖርበት ሰዓት፣ አላህ መቼ እንደሚጠራንም አናውቀውም።
ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው እጅግ የሚያስደስትና ለሁሉም ኢትዮጵያውያን ተምሳሌት ሊሆን የሚችል እጅግ አስገራሚ መረጃ ይዤላችሁ ቀርቤያለሁ። ላፍታ አብራችሁኝ ቆዩ። የዛሬው መረጃዬ ወደ አማራ ክልል ማዕከላዊ ጎንደር ይወስዳችኋል። በማዕከላዊ ጎንደር ከዓመታት በፊት በአንጻራዊ ሰላም የሌለበት ሲሆን ዛሬ የተሰማው መረጃ ደግሞ እጅግ አስደሳችና ለሁሉም ኢትዮጵያዊ ተምሳሌት ሊሆን የሚችል መረጃ ይዤላችሁ መጥቻለሁ። መረጃውን ያገኘሁት አርባያ ተብላ በምትጠራ ወረዳ ነው። አርባያ ወዴት ትገኛለች ካላችሁ ከጎንደር 90 ኪሎ ሜትር ራቅ ብላ በምስራቅ በኩል የምስራቅ በለሳ ወረዳ የሚያዋስናት ሲሆን በምዕራብ ደግሞ የጎንደር ዙሪያ ወረዳ እንዲሁም በሰሜን ወገራና ስላሪ ወረዳ፣ በደቡብ በኩል ደግሞ እብናት ወረዳ ያዋስናታል። ይቺ የማዕከላዊ ጎንደር አርባያ ወረዳ በዛሬው ዕለት እጅግ የሚያስገርም መረጃ ነው ያገኘ ነው። በአካባቢው የሚገኙ ሙስሊሞች ጥቃት ይደርስባቸዋል ሲባል እንደነበረ ምናልባት ሰምተው ሊሆን ይችላሉ። የዛሬው መረጃ ግን እጅግ ልዩ ነው። ይቺ ወረዳ በ1958 እንደተቆረቆረችና በዛውም ለሙስሊሞች የሚሆን 1390 ካሬ ለመስጅድ ቦታ እንደተሰጣቸው ይነገራል። መስጅዱም በተደጋጋሚ አንድ ጊዜ በእንጨትና በሳር ከዛም ደግሞ ለሁለት ጊዜ በናስ በድንጋይ የተሰራ ሲሆን አሁን ደግሞ ለስድስተኛ ጊዜ በ500 ካሬ ሜትር ላይ እጅግ ዘመናዊ የተባለ መስጂድ ሊገነባ ነው። በመሆኑም እነዚህ መስጂድ ብርቅ የሆነባቸው ሙስሊሞች መስጂዱን ለመገንባት በአካባቢው ከሚገኙ ባለሀብቶች ደረጃ 1 10,000 ብር፣ ደረጃ 2 5,000 ብር፣ ደረጃ 3 ደግሞ 3,000 ብር እንዲያዋጡ ተወሰነ። ይህንን የሰሙት አንድ ባለሀብት ወደ መስጂዱ አቀኑ። መስጂዱ እስከ ዛሬ ድረስ ባለመገንባቱ የቆጫቸው መሆኑን ገልጸው በመሆኑም እናንተ ባለሀብቱ 10,000 ብር ነው ያላችሁ፣ እኔ የመጀመሪያ ዙር አሉ። እጅግ ብዙዎችን ያስገረመ ነበር። እኔ የመጀመሪያ 40,000 ብር እነሆ፣ በቀጣይ ደግሞ እቀጥላለሁ፣ በጉልበቴም እሰራለሁ። በዚህ አካባቢ ደግሞ ምንም አይነት በመስጂዱ ዙሪያም ሆነ በተለያዩ በጸጥታው ዘርፍ ችግር ካለ ከጎናችሁ ነን። ማንም ይሁን ማን እኛ ለዘመናት አብረን የኖርን ህዝቦች ነን። በመሆኑም በመካከላችን የተለያየ አቋምና የፖለቲካ ሴራ በፍጹም ልንለያይ አይገባም። ይህ መስጂድ የእኛም ጌጣችን ነው። ይህ መስጂድ ለከተማችን ውበታችን ነው። በመሆኑም አሉ 40,000 ብር ለመጀመሪያ እነሆ ሲሉ ሪከርዱን ሰብረውታል። በተለይም ደግሞ በመስጂዱ ዙሪያ በጸጥታው ዘርፍ ማንኛቸውም ነገር ከጎናቸው እንደሚቆሙ እንዲሁም ደግሞ በጉልበታቸውም እንደሚሰሩ ይህ መስጂድ መገንባቱ ለከተማዋ ውበት እንጂ ስጋት እንዳልሆነ ገልጸው ሙስሊሙን በደስታ አስፈንድቀውታል። ምናልባትም ከሰሞኑ በጎንደር በአዲስ ዓለም ተብሎ በሚጠራው የቀድሞ መስጂድ በጥይት ተመታ ሲባል ብዙዎቹ ደንግጠው ነበር። ይሁንና ጎንደሬው ሀገር ማረጋጋት እንዲሁም ደግሞ በሀገሩ ላይ አርቆ አሳቢ ጀግኖች መኖራቸውን በሚገርም ሁኔታ በማዕከላዊ ጎንደር አርባያ ልዩ የሆነ ዝግጅት ነበር። ሙስሊሞችም ተደስተዋል። በአካባቢው የነበሩትንም ወጣቶች በማምጣት አርአያነቱን ያሳየ ሰው ነው። ይህ ሰው ሊቀ አእምሮ አማረ አለሙ ይባላል። ባለሀብት ነው። እንዲህ አይነት ሰዎች ለሀገራችን የሚጠቅሙ ናቸውና ምናልባትም እንደ ታጠቅ ሚዲያም የ2012 የበጎ ሰው ሽልማት ይገባዋል እንላለን። ይህ ሰው ይህ መስጂድ የኛም ውበታችን ነው በሚል ሙስሊሞቹ በላይ ሪከርድ በመስበር 40,000 ብር በግሉ ያበረከተ ሲሆን ይህ የመጀመሪያ ዙር ነው ብሏል። መስጂዱ እስከሚጠናቀቅም ከጎናቸው እንደሚቆም ነው ያስታወቀው። በከተማዋ ምንም አይነት መስጂድ የሌለ ሲሆን ነገር ግን ታዋቂ መሻሂዎች እንዲሁም ደግሞ ደርስ አሁንም ይሰጣል። ይሁንና ዘመናዊ መስጂዱ ሊሰራ እነሆ መሰረቱ ተጥሎ በአሁኑ ሰዓት መላው ኢትዮጵያውያን ከጎናቸው እንዲቆም ጥሪ ያቀረቡ ሲሆን የአካውንት ቁጥራቸውንም እነሆ 1017 10 87 33 7 መስጅደል ማዕሩፍ የኢትዮጵያ ንግድ ባንክ። እደግመዋለሁ፣ 1017 10 87 33 7 መስጅደል ማዕሩፍ የኢትዮጵያ ንግድ ባንክ ብለው ቢያስገቡ ይህንን ውብ የሆነ መስጅድ እርስዎም የበኩሎን ድርሻ ተወጡ ማለት ነው። በመሆኑም በማዕከላዊ ጎንደር አርባያ የሚገነባው እጅግ ግዙፉ መስጂድ እነሆ ግንባታው ተጀምሯልና በመላው ዓለም ላይ የምትገኙ የአካባቢዋ ነዋሪዎችም ሆናችሁ መላ ኢትዮጵያውያን ለዚህ መስጂድ የበኩላችሁን ርብርብ እንድታደርጉ ጥሪ ቀርቦላችኋል። በተረፈ አስገራሚውን ግለሰብ ሊቀ አእምሮ አማረ ዓለሙን እጅግ ከልብ እያመሰገን ለመላው ኢትዮጵያውያን አርአያ ሊሆን የሚችል ሰው ነውና እነሆ ሙሉ ቪዲዮውን ይከታተሉት።
አዎ ዛሬ እንግዲህ ያው ይሄ ቦታ ያደግኩበት ቦታ ነው። እነ ሸዎቹን ያሳደጉ አባቴና ሸዎቹ አንድ ላይ ነው የነበሩ። ይህችን ቦታ በደንብ ነው ማውቃት የነበር። ከዚህ አልፎ እንዳሁኑ አርባያ ሆቴሉ ምግብ ቤት አይገኝም ነበር። እነ ሸዎቹ ቤትና እና ባለሙ ቤት ነበር እኛ ምግብ ምን በላይ ነበር። አባቴም እንደዚህ ለብቻው ነው። ስለዚህ ለዚህ ትልቅ ትዝታ አለኝ። ይህም ተሰርቶ ሲመረቅም ብዙ ታሪክ አለው። የዛን ጊዜም ነበርኩ እኔ። ስለዚህ ይህ ባለመሰራቱ እኔ ሁል ጊዜ ነው እያዘንኩ ምኖር የነበረ። ስለዚህ ወደዚህም ስመጣ የእነሱን አሻራ ይዘን እንደው አብረን በእነሱ ዱዓና በእነሱ በረካ ነው እኔ እዚህ የደረስኩ እንጂ እኔ ምናልባት የተለየ ነገር የለኝም። የሆነ ሆኖ ይህ ቦታ ላይ ለእኔ ግን ትልቅ በጣም ትልቅ የተለየ ነገር በአእምሮዬ ላይ የተቀመጠ ነገር አለው እና ያው ስንመጣ ያው እናንተ ጋር የሚያገናኘን ስለሌለ ያው እንደምታውቁት በወሬ የበለጸገ ሀገር አካባቢ ስለሆነ የሚሰራው ሰውና የማይሰራው ስለማይለይ እኔ እናንተ ልጅ ነኝ እንጂ እላለሁ። ስለዚህ ግማሹን ቤተሰቤ ሙስሊም ነው። አጠቃላይ ሙላው ላኢላሀ ኢለላህ አለ ሙላው ማለት ይቻላል። እኔም ቢሆን ውስጤ ያው ነው። ለዚህ ደግሞ ስታቀርቡኝ ነው ትልቅ ነገር የሚሆነው። እኔ እናንተ ልጅና ወንድማችሁ ነው። አሁንም ባለው ነገር ላይ መጥቼ ከእናንተ ባልተናነሰ ሲሆን በተሻለ ካልሆነ ደግሞ አብሬ የሚቆፍረውን ቆፍሬ በገንዘብ ማውጥቼ እንደምሰራ ይህን ቃል እገባለሁ። ለአሁኑ ግን አሁን ስለመጣሁኝ በቃ ደስ ብሎኛል። መቼም እኛ ትልቁ አባት ሰዎቹ ናቸው። ለዚህ እሳቸውም አንድ ነገር ተናግረዋል። እስካሁን ሳታገኝ ሰዎችን እጅ ፈልጌ ሳገኛቸው ዛሬ ነው በለሳ የገባ አርባያ ዛሬ ገና ገባ እስካሁን አልገባህም ነበር አሉ። እውነታቸው ነው፣ አልገባሁም። ያለ እናንተ ዱዓ ያለ እናንተ ጸሎት ይህ የሚሆን ነገር የለም። በጉልበት አይሆንም፣ በገንዘብ አይሆንም። አሁን ዱዓችሁ እንዳይለየኝ። እኔ እናንተ ልጅ ነኝ፣ ምከሩኝ፣ እመከራለሁ። ምናልባት የሚሰራ ሰው ሊያጠፋ ሊሳሳት ስለሚችል ወይም ደግሞ እኔ የመጣሁ ላለማ ነው እንጂ ላጠፋ ስላልመጣሁ አጋጣሚ ግን ይህን ሲለማ የማይወድ ሰው ስላለ እናንተ ጋር አውቆ ሊያጣላ ይፈልጋል። እንኳን ለጠብ ቀርቶ እናንተ ጋር ለፍቅር የሚሆን ጊዜ የለንም። አጭር ነው ጊዜ የምንኖርበት ሰዓት አላህ መቼ እንደሚጠራንም አናውቀውም። ምናልባት ሰው የተቆጠረ የተቋጠረ አፈር ነው። ስለዚህ አላህ ብቻ ነው የሚያውቀው፣ ሌላው ሰው አውቀው ይሄን እናቅዳለን እንጂ እስከሚያልቅ ላንቆይ እንችላለን። ስለዚህ ለዚህ ግን ለምን እንጣላለን? ለምን እንትላለን? ስለዚህ ለአሁኑ ደስ ብሎኛል። ብዙ ነገር ለማድረግ እፈልጋለሁ። ለአሁኑ ግን መጥቼ አሁን እዚህ ለደረስኩት 40,000 ብር አሁን ሰዓለሁ።
ውድ የታጠቅ ሚዲያ ተከታታዮች መረጃውን ለሁሉም share በማድረግ እንዲተባበሩን አደራ እንላለን። አንደኛ መስጂዱ እንዲገነባ ይሆናል። ሁለተኛ ደግሞ እንዲህ አይነት በጎ ሰዎችን ያበረታታል። በመሆኑም ለሁሉም ኢትዮጵያ ተምሳሌት ሊሆኑ የሚችሉ ባለሀብት ናቸውና መረጃውንም በየግሩፑ በየፌስቡኩ share በማድረግ እንድትተባበሩን ጥሪያችንን እናቀርባለን። ታጠቅ ሚዲያን subscribe ካላደረጉ አሁኑኑ subscribe ያደርጉ።
መረጃዎች ቶሎ እንዲደርሷችሁ የደወል ምልክቷን በመጫን የታጠቅ ሚዲያ ቤተሰብ ይሁኑ።